በማዕከላዊ ኢትዮጵያ ክልል ውስጥ የሚገኙ 12 ቀበሌዎች ከመንግስት ቁጥጥር ውጪ መሆናቸውን ዋዜማ ካሰባሰበቻቸው መረጃዎች ተረድታለች። የነዋሪዎቹን የግብር አንከፍልም ጥያቄ መነሾ ልንነግራችሁ መረጃዎችን ይዘናል። በቀዳሚነት እናደርሳችኋለን። ድሬዳዋ ከመጪው የካቲት ወር አንስቶ ባጃጆችን ከዋና መንገዶቿ ልታግድ እንደሆነ ዋዜማ ሰምታለች። ይህም አንዱ መረጃችን ነው። በሰዓቱ ወደ እናንተ ይደርሳል። የዓለም ባንክ የኢትዮጵያን የፋይናንስ ዘርፍ ለማጠናከር የሚውል የ700 ሚሊዮን ዶላር ብድር አጽድቋል። ከብድሩ 90% የኢትዮጵያ ንግድ ባንክን መልሶ ለማዋቀር እንደሚውል ሲጠቀስ የቅርንጫፎችና የሰራተኛ ቅነሳ እንደሚኖርም ተሰምቷል። ዜናውን ይዘናል፣ ታደምጡታላችሁ። የነዳጅና ኢነርጂ ባለስልጣን 6 የነዳጅ ማደያዎችን አግዷል። የእግዱን መነሻና የታገዱትን ነዳጅ ማደያዎች አስመልክቶ የደረሰንን መረጃ ልንነግራችሁ ይዘነዋል፣ ትሰሙታላችሁ። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊቤ ወረዳ ውስጥ የሚገኙ 12 ሰፋፊ ቀበሌዎች ከባለፈው ዓመት ጀምሮ በመንግስት እየተዳደሩ አለመሆኑን ዋዜማ ከነዋሪዎች ያሰባሰበቻቸው መረጃዎች ያመለክታሉ። መንግስት በወረዳው የሞቾሶ ማህበረሰብ ይዞታዎች በሆኑትና የወረዳውን ሰፊ ይዞታ የሚሸፍኑት 12 ቀበሌዎች ላይ የ2016 በጀት ዓመት ግብር አለመሰብሰቡን ሰምተናል። ከዚህ በተጨማሪም በእነዚሁ ቀበሌዎች ውስጥ የፖሊስ መዋቅሩ መደበኛ የጸጥታ ማስከበር ስራውን እያከናወነ አይደለም ያሉት ምንጮች፣ ፖሊስ በእነዚህ ቀበሌዎች ተንቀሳቅሶ ወንጀለኞችን ወደ ሕግ ማቅረብም ሆነ ሌሎች ስራዎቹን እየሰራ አለመሆኑን ነግረውናል። ያነጋገርናቸው ነዋሪዎች ከባለፈው ዓመት ጀምሮ ማህበረሰቡ ራሱን በራሱ እያስተዳደረ ነው ማለት ይቻላል ብለውናል። ቀሪዎቹ ጸጥታውን የሚያስከብረው ራሱ ማህበረሰቡ ሲሆኑ እንደ መንገድ ጥገና ያሉ ከፍተኛ በጀት የማይጠይቁ ስራዎችንም የምናከናውነው በራሳችን ነው ብለዋል። በቀበሌዎቹ ማንኛውም የመንግስት መመሪያ ተግባራዊ የማይደረግ ሲሆን ይህም የሆነው ማህበረሰቡ መንግስት የወረዳ ጥያቄያችንን አልተቀበለም በሚል ተቃውሞ እንደሆነ ዋዜማ ተረድታለች። ነዋሪዎቹ ከ20 ዓመታት በላይ ያስቆጠረውን የአደረጃጀት ጥያቄያችንን መንግስት ለመፍታት ፈቃደኛ ባለመሆኑ ከመንግስት ጋር ያለንን ግንኙነት ሙሉ በሙሉ ለማቋረጥ ተገደናል ይላሉ። ይህ ጥያቄ ምላሽ እስካላገኘ ድረስም ከመንግስት ጋር የነበረው ግንኙነት አይመለስም የሚሉት ነዋሪዎቹ ምላሽ ካልተሰጠን በቀጣይም ግብር አንከፍልም ባይ ናቸው። የወረዳው አስተዳደር ከእነዚህ ቀበሌዎች ግብር መሰብሰብ ባለመቻሉም ለሰራተኞቹ ደሞዝ በወቅቱ ለመክፈል እጅጉን መቸገሩን ከሞቾሶ ማህበረሰብ ውጭ ያሉት የወረዳው ሰራተኞች ነግረውናል። መንግስት በቅርቡ ተግባራዊ እያደረጋቸው ያሉ የተለያዩ የግብር አይነቶችን ተፈጻሚ ለማድረግ በሌሎች የወረዳው አካባቢዎች ጥናት እያደረገ ቢሆንም በእነዚህ 12 ቀበሌዎች ግን ይህ ጥናት አልተደረገም። የወረዳው ሰራተኞችም ደሞዝ በአግባቡ ስለማይከፈላቸው አለቆቻቸውም ወደ ስራ ግቡ ሊሏቸው አይደፍሩም ያሉን ሰራተኞቹ በዚህ የተነሳም የመንግስት ስራ በአግባቡ እንደማይከናወን ገልጸዋል። የሞቾሶ ማህበረሰብ በሚገኝባቸው ቀበሌዎች ውስጥ ያሉ መምህራንና የጤና ባለሙያዎች ከደሞዝ ክፍያ ጋር በተያያዘ ያነሱትን ጥያቄ ተከትሎም ትምህርት ቤቶች ተዘግተው እንደነበር ሰምተናል። ሆኖም በቅርቡ መምህራኑ ደሞዝ ማግኘታቸውን ተከትሎ ትምህርት ቤቶች እንደገና ስራ መጀመራቸውን ነዋሪዎቹ ነግረውናል። በዚሁ ወረዳ በመንግስትና ቀበሌዎች መካከል የሚጠበቀው መደበኛ ተቋማዊ ግንኙነት ባለመኖሩም ከትምህርት ቤቶች በተጨማሪ የጤና ተቋማትና ሌሎች መንግስታዊ አገልግሎት ሰጪ ተቋማትን ስራ ተስተጓጉሏል ብለዋል። በቅርቡም አንድ ጤና ጣቢያ ሙሉ በሙሉ ስራ አቁሟል ያሉን አንድ ነዋሪ ሌሎች ጤና ጣቢያዎችም በግብዓት እጥረትና በሰራተኛ ደሞዝ ያለመከፈል የተነሳ የተሟላ አገልግሎት መስጠት አልቻሉም ብለዋል። ከወር በፊት ከፌዴራል ተቋማት ወደ አካባቢው ለስራ አቅንተው የነበሩ ሰራተኞች በአካባቢው ማህበረሰብ ለእስር ተዳርገው እንደነበርም ለዋዜማ ተናግረዋል። የሀዲያ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ስለ ጉዳዩ ስንጠይቃቸው አጣርቼ ምላሽ እሰጣለሁ ቢሉም ደጋግመን ብንጠይቃቸውም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። በድሬዳዋ ከተማ አስተዳደር ከየካቲት 2017 ዓ.ም ጀምሮ በከተማዋ ዋና ዋና መንገዶች የባጃጆች አገልግሎት እንደማይኖር ዋዜማ ተረድታለች። በድሬዳዋ የሚገኙት የባጃጅ ትራንስፖርት ሰጪዎች በሙሉ የኮንትራት አገልግሎት ብቻ በመስጠት ህብረተሰቡን ለከፍተኛ ወጪ እየዳረጉ ነው ያሉት የከተማ አስተዳደሩ የህዝብ ግንኙነት ኃላፊ ኤልያስ ደሳለኝ በጥናት ባይረጋገጥም አደጋ እያደረሱ በመሆናቸው እንዲሁም የከተማዋን እድገት ለማምጣት ከከተማዋ እንዲወጡና ከውስጥ ለውስጥ መስመሮች ብቻ አገልግሎት እንዲሰጡ ሊደረግ መሆኑን ለዋዜማ ተናግረዋል። በከተማዋ ዋና ዋና መንገዶች እንዳይገቡ የተከለከሉት ትንንሽ ባጃጆች ሲሆኑ ፎረስ ተብለው የሚጠሩ አራት ሰዎችን የሚጭኑት ገዘፍ ያሉ ባጃጆች ከ5 ብር እስከ 15 ብር የጉዞ ታሪፍ በማስቀመጥ አገልግሎት እንዲሰጡ እየተደረገ ነው ብለዋል። እነዚህ ባለሶስት እግር ትንንሽ ባጃጆች ከከተማዋ ይወጣሉ ማለት ሙሉ ለሙሉ ስራ ያቆማሉ ሳይሆን ለከተማዋ እድገት የመንገድ መጨናነቅን ለመቀነስ እንዲሁም ከኮሪደር ልማት ጋር በተገናኘ የከተማውን ውበት ለመጠበቅ ሲባል ከተማዋ ውስጥ ባሉት መንደሮች ብቻ አገልግሎት እንዲሰጡ የተደረገ ክልከላ መሆኑን ዋዜማ ከከተማዋ ትራንስፖርት ቢሮ ምንጮቿ ተረድታለች። የባጃጅ አገልግሎት እንዳይሰጡ የተከለከሉት አሽከርካሪዎች ዕጣ ፈንታስ ምንድን ነው በሚል ዋዜማ ለጠየቀችው ጥያቄ በከተማዋ አገልግሎት እየሰጡ የሚገኙት 15,000 የሚደርሱ ባጃጆች ቢኖሩም ትንንሽ ባጃጅ የሚባሉት በአሁኑ ወቅት ሙሉ በሙሉ የኮንትራት አገልግሎት ስለሚሰጡ በዋና ዋና መንገዶች እንዳይሄዱ መከልከላቸው አሽከርካሪዎችን የማይጎዳ ነው የሚል ምላሽ አግኝታለች። የከተማ አስተዳደሩ BYD መኪኖችን ከሚያቀርብ ከአንድ የግል ድርጅት ጋር ስምምነት በመፈጸም የ3 ዓመት ብድር በማመቻቸት አሽከርካሪዎቹ የኤሌክትሪክ መኪኖችን መግዛት የሚችሉበትን አማራጭ ማቅረቡንም ምንጮች ገልጸዋል። በከተማዋ እየተሰራ ባለው የኮሪደር ልማት የኤሌክትሪክ ቻርጅ ማድረጊያ ቦታዎች እንዲገነቡ በማድረግ ወደፊት በቤንዚን የሚሰሩ መኪኖችን ለማስቀረት ጭምር እየታሰበ መሆኑን ዋዜማ ተረድታለች። በቤንዚን የሚሰሩ ተሽከርካሪዎች በሚቀሩበት ጊዜ የስራ አጥ ወጣቶች ቁጥር እንዳይበዛ ከወዲሁ በማህበር እየተደራጁ የኤሌክትሪክ መኪኖችን መግዛት የሚችሉበት አማራጭ እየተመቻቸ ነውም ተብሏል። በየካቲት ወር ተግባራዊ ለማድረግ የታሰበው ባጃጆችን ከከተማዋ ዋና መንገድ የማስወጣት እቅድ በተመለከተ ሁሉም የባጃጅ ሾፌሮች እንዲያውቁት መደረጉንም ኤልያስ ጠቅሰዋል። የዓለም ባንክ የኢትዮጵያ የፋይናንስ ዘርፍን ለማጠናከር የሚውል የ700 ሚሊዮን ዶላር ብድር አጽድቋል። ከብድሩ 90% የኢትዮጵያ ንግድ ባንክን ሂሳብ ለማስተካከልና ባንኩን መልሶ ለማዋቀር እንደሚውል ዓለም ባንክ ገልጿል። ከፊሉ ብድር ለብሔራዊ ባንክና የኢትዮጵያ ልማት ባንክ ማጠናከሪያ እንዲሁም መዋቅራዊ ማሻሻያ እንደሚሰጥ የጠቀሰው ባንኩ የአገሪቷ የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ 23 ሚሊዮን ዶላር፣ ብሔራዊ ባንክ በበኩሉ 7 ሚሊዮን ዶላር ከዚህ ድጋፍ ውስጥ ያገኛሉ። ብድሩ በ4 ዓመታት ጊዜ ውስጥ የባንኮች አፈጻጸም፣ የደንቦችና የመዋቅሮች ማሻሻያ ሂደት እየታየ የሚለቀቅ ነው። የብድሩ ዓላማ የአገሪቱን የፋይናንስ ዘርፍ ጠንካራና አስተማማኝ ለማድረግ እንዲሁም ተደራሽነቱን ለማስፋት ያለመ እንደሆነም ባንኩ ባሰራጨው አጭር መግለጫ አንስቷል። ይህን የ700 ሚሊዮን ዶላር ብድር ያጸደቀው ዓለም አቀፉ የልማት ማህበር መሆኑን ያስታወቀው የዓለም ባንኩ መግለጫ የልማት ማህበሩ ብድሩን ያጸደቀው የአገሪቱ የገንዘብ ስርዓት ቀጣይነት ያለውና የተረጋጋ እንዲሆን ለሚተገበሩ ፕሮጀክቶች በሚል መሆኑን ጠቁሟል። የኢትዮጵያ የፋይናንስ ዘርፍ ለበርካታ አሳሳቢ ፈተናዎች የተጋለጠ ነው ሲል የገለጠው ይኸው የዓለም ባንክ መግለጫ በተለይም በቂ ያልሆኑ የቁጥጥር ማዕቀፎች ያሉትና የሕዝብ የፋይናንስ ተቋማቱ እጅግ ደካማ መሆናቸው ነውም ሲል በዚሁ መግለጫው ጠቅሷል። የማሻሻያ ፕሮጀክቱ በዋናነት እነዚህን ችግሮች የሚፈቱ አሰራሮችን ለመዘርጋት ይውላልም ሲል የሚጠቅሰው የባንኩ መግለጫ ከፕሮጀክቶቹ መካከልም የብሔራዊ ባንክ የክትትልና የቁጥጥር ማዕቀፍን ማዘመን አንዱ መሆኑን አንስቷል። የዓለም ባንክ ከፈቀደው ብድር ውስጥ የኢትዮጵያ ንግድ ባንክን የአስተዳደር ስርዓት ማሻሻል፣ የባንኩን የሂሳብ መዛግብት መልሶ ማዋቀርና ባንኩን መልሶ ማደራጀት የሚያስችል ፕሮጀክት መተግበሪያም የሚሆን እንደሚገኝበት ተሰምቷል። ሌላኛው ብድሩ የሚውለው ልማት ባንክ ወደ ዘላቂ ልማት ፋይናንስ ተቋማትን ለማሸጋገር ለሚተገበሩ ፕሮጀክቶች መሆኑን አስታውቋል። ከዚህ አኳያም የኢትዮጵያ ንግድ ባንክ መዋቅራዊ ማሻሻያዎችን ከመተግበሩ በፊት የቅርንጫፎችና የሰራተኛ ቅነሳ ጨምሮ ማሻሻያው ሊያስከትላቸው በሚችላቸው ማህበራዊ ተጽዕኖዎች ዙሪያ በቅድሚያ ጥናት ያካሂዳል ተብሎ ይጠበቃል። ከዚሁ ጋር በተያያዘ የተወካዮች ምክር ቤት በቀደመው ወር የዚህኑ ባንክ ጫና እንዲቀንስና ካፒታሉንም የሚያሳድግ የተባለ አዋጅ አጽድቋል። የመንግስት የልማት ድርጅቶች ከኢትዮጵያ ንግድ ባንክ የወሰዱትን ብድር ባለመመለሳቸውና የብድር ወለዱም በጣም ከፍ በማለቱ በባንኩ ላይ ጫና መፍጠሩ ለዚህ ረቂቅ መጽደቅ መነሾ መሆኑ በወቅቱ ተጠቅሶ ነበር። የዚህኑ ባንክ ካፒታል ለማሳደግ እንዲውል በሚል 54.6 ቢሊዮን ብር በተጨማሪ በመንግስት የልማት ድርጅቶች ለባንኩ ያልተከፈሉ ብድሮችን አስመልክቶ 845.4 ቢሊዮን ብር የመንግስት ዕዳ ሰነድ ሆኖ እንዲከፈል መወሰኑ ይታወሳል። የነዳጅና ኢነርጂ ባለስልጣን ስድስት የነዳጅ ማደያዎችን አግዷል። የነዳጅና ኢነርጂ ባለስልጣን ታህሳስ 9 ቀን 2017 ዓ.ም ለኢትዮጵያ ነዳጅ አቅራቢ ድርጅት በላከው ደብዳቤ አራት የነዳጅ ማደያዎችን ከማደያቸው የነዳጅ ውጤቶችን ሲጭኑ በመገኘታቸው ማገዱን ተናግሯል። የባለስልጣኑ ዋና ዳይሬክተር ሰሐረላ አብዱላሂ ተፈርሞ የወጣው ደብዳቤ እንደሚጠቅሰው በህገወጥ ንግድ ላይ በመሳተፋቸው ምክንያት ለ3 ወራት ምንም አይነት ነዳጅ እንዳይጫንላቸው የታገዱት የነዳጅ ማደያዎች በናሽናል ኦይል ኢትዮጵያ ኖክ ስር የሚገኘው ሚዛን ኖክ ነዳጅ ማደያ፣ በኦላ ኢነርጂ ኢትዮጵያ ሊሚትድ ስር የሚገኘው ሚዛንና ኮምቦልቻ ኦላ ኢነርጂ ነዳጅ ማደያዎች፣ በግሎባል ኦይል ኃላፊነቱ የተወሰነ የግል ማህበር ስር የሚገኙት ጅማ ሰርቦና ጅማ ሰካ እንዲሁም ዴልታ ፔትሮሊየም ኃላፊነቱ የተወሰነ የግል ማህበር ስር የሚገኘው ሚዛን አማን ዴልታ ማደያዎች ናቸው። የነዳጅ ማደያዎቹ በተሰጣቸው ፈቃድ መሰረት በየክልሎቹ ለሚገኙት ማህበረሰቦች ነዳጅን በዲጂታል ግብይት መሰረት እየሰሩ መሆኑን የጠቀሰው የባለስልጣኑ ደብዳቤ፣ አራቱ ማደያዎች በተለያዩ ክልሎች በሚገኙት ቅርንጫፎቻቸው ህገወጥ ድርጊት ሲፈጽሙ የሚያሳይ ተንቀሳቃሽ ምስሎች መገኘቱንም ገልጧል። የድርጅቶቹ የደቡብ ምዕራብ ኢትዮጵያ፣ የአማራና የኦሮሚያ ቅርንጫፎች ለ3 ወራት ከነዳጅ አቅርቦት የታገዱ በመሆኑ ተጨማሪ ነዳጅ እንዳይጫንላቸውና ከኩባንያዎቹ የነዳጅ ትዕዛዝ እንዳይቀበሉ ለነዳጅ አቅራቢ ድርጅት ትዕዛዝ ተሰጥቷል። የነዳጅና ኢነርጂ ባለስልጣኑ በሌላ ደብዳቤ ትዕዛዝ እስኪሰጥ ድረስ እገዳው እንደሚቆይም ታውቋል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።